የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተዘግቶ የቆየው የሱዳንና ቻድ ድንበር መከፈቱ ወሳኝ ተግባር መሆኑን አሳወቁ። ቻድን ከሱዳን የዳርፉር ክፍል የሚያዋስነው የአድሬ መሸጋገሪያ ድንበር እንዲከፈት መወሰኑ በዳርፉር ላስከፊ የረሃብ አደጋ ለተጋለጡ ሱዳናውያን በቶሎ ለመድረስ የሚያግዝ ነው ያሉት አንቶኒዮ ጉቴሬዝ፣ የተለያዩ ድጋፎችን ለማድረስ መስመሩ ያለውን ቀጥተኛና ቀላል ሚና በመገንዘብ የተላለፈው ውሳኔ እጅግ ተገቢ መሆኑን አስታውቀዋል። እስራኤል በፍልስጤማዊ እስረኛ ላይ ወሲባዊ ጥቃት በመፈጸም በተከሰሱ ተጠርጣሪዎች ላይ ጠንካራ ምርመራ እንደምታደርግና እስረኛ አያያዝን በተመለከተ ለዓለም አቀፍ ሕግ ተገዢ መሆኗን የሀገሪቱ የውጭ ጉዳይ ሚኒስቴር በትናንትናው ዕለት ገለጸ። ጀርመን ለዩክሬን የምትሰጠውን ድጋፍ እንደምታቆም ገለጸች። ዩክሬን ከአሜሪካ ቀጥሎ ትልቁን ድጋፍ ከጀርመን ስታገኝ ቆይታለች። ጀርመን በ2024 ዓመት 8 ቢሊዮን ዩሮ ለዩክሬን ሰጥታለች። ሩሲያ የሱናሚ አደጋን ሊያስከትል በሚችል የመሬት መንቀጥቀጥ መመታቷ ተገለጸ። የሩሲያው ካምቻትካ ግዛት በሬክተር መለኪያ 7.2 ማግኒቲዩድ በተለካ ርዕደ መሬት መመታቷ ተገልጿል። የመሬት መንቀጥቀጡ በመሬት ውስጥ የእሳተ ገሞራ ንቅናቄን ከማብዛት ጀምሮ የሱናሚ አደጋን ሊያስከትል እንደሚችል የዩሮ ሜዲተራኒያን የስነ ምህዳር ምርምር ማዕከል ማስጠንቀቂያ ሰጥቷል። አድማጮች፣ የሰዓቱ የአራዳ የዓለም አቀፍ የደቂቃ ስብስብ ርዕሰ ወሬዎች እነዚህ ነበሩ።